መንፈስ ቅዱስ አሐዱ አምላክ አሜን። በየዕለቱ ስለ ቤተ ክርስቲያን ፈተና እንደማውራት አሳዛኝ ነገር የለም። በየዕለቱ ስለ ኦርቶዶክሳውያን መገደልና መታፈን እንደመናገር የሚከብድም ነገር የለም። ነገር ግን ምን እናድርግ፣ በሰራቻት አገር ባዳ ሁና ቤተ ክርስቲያን ተንገላታች። እዚሁ ሰሜን ሸዋ ማህሌተ ጽጌ ላይ ዲያቆኑን ገድለው 11ዱን ካህናት አፍነው ወሰዱ የሚል ዜናን ደግሞ ዛሬ ሰማን። ጉዳዩ ከሀገረ ስብከቱ አቅም በላይ መሆኑም ተሰምቷል። እርግጥ ነው መከራው ክርስትናችንን የሚያጣፍጠው ቢሆንም ነገር ግን ዝምታው ያስፈራል። የክርስቲያን ፈተና እንደ ቀላል እየተቆጠረ አሳዛኝ ጊዜ ላይ ደረስን። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። በሰሜን ሸዋ ሀገረ ስብከት በኩዩ ወረዳ ገብረ ጉራቻ ከተማ ልደታ ለማርያም ቤተ ክርስቲያን ታጣቂዎች አንድ ዲያቆንን በመግደል 11 ካህናትን ማገታቸው ተገለጸ። በሰሜን ሸዋ ሀገረ ስብከት በኩዩ ወረዳ ገብረ ጉራቻ ከተማ በምትገኘው ልደታ ለማርያም ቤተ ክርስቲያን ቅዳሜ ዕለት ጥቅምት 19 ቀን 2015 ዓ.ም ካህናቱ የጽጌ ማህሌት ላይ በነበሩበት ወቅት ታጣቂዎች ወደ ቤተ ክርስቲያኑ በመግባት አንድ ዲያቆንን የገደሉ ሲሆን 11 ካህናትን በማፈን መውሰዳቸውንና የገቡበትም እንደማይታወቅ ነው የተገለጸው። በተለይ ከአንድ ዓመት በፊት ጀምሮ በተደጋጋሚ በሚፈጠረው የእገታና ግድያ ምክንያት ብዛት ያላቸው አብያተ ክርስቲያናት እየተዘጉ እንደሆነ ስማቸው እንዳይጠቀስ የፈለጉ ምዕመን ከሚዲያችን ጋር ባደረጉት የስልክ ልውውጥ ለማወቅ ተችሏል። ከዚህም በፊት በየጊዜው ሰዎች እየታገቱ ለማስመለስ ከ100 ሺህ እስከ 2 ሚሊዮን ብር ድረስ እንደሚጠየቁም ካላመጡ እንደሚገደሉ የሚዛትባቸው መሆኑንና ቤተሰብም ብሩን ከየትም ተበድሮ ንብረቱን ሸጦ እንደሚያስለቅቅ የተገለጸ ሲሆን ይህ ጉዳይ አንድ ዓመት እንዳለፈው የአካባቢው ምዕመናን በስጋት ላይ እንደሚገኙም ተገልጿል። ጉዳዩን ለሕግ ለማመልከት ቢሞክሩም በቂ ምላሽ ባለማግኘታቸውና የሰሜን ሸዋ ሀገረ ስብከትም ጉዳዩን ቢያውቅም ምንም አይነት ምላሽ እየሰጠ ባለመሆኑ ጉዳያቸውን ለማን ማቅረብ እንዳለባቸው ከማን መፍትሄ እንደሚያገኙ ባለማወቃቸው ነገ እነርሱም ላይ እንደማይፈጠር መተማመኛ ስለሌላቸው በከፍተኛ ስጋት ውስጥ እንዳሉ የመረጃ ምንጫችን አሳውቆናል። ከዚሁ ጋር በተያያዘም ከሰሜን ሸዋ ሰላሌ ሀገረ ስብከት ስራ አስኪያጅ መምህር ሽፈራው ጋር ባደረግነው የስልክ ልውውጥ እንደገለጹልን የተፈጠረውን መረጃ መስማታቸውን ጉዳዩንም ለዞኑ አስተዳደርና ለጸጥታ ዘርፍ ማሳወቃቸውን ገልጸው በተለይም በቦታው ቅርብ ርቀት የመከላከያ ካምፕ መኖሩን አስታውሰው ጉዳዩ ሲፈጠር የወሰዱት እርምጃ እንደሌለ ጉዳዩም አዲስ እንዳልሆነ ገልጸዋል። በተጨማሪም ይህ ጉዳይ ከሀገረ ስብከቱ አቅም በላይ ስለሆነ ጉዳዩን ለቤተ ክህነት ማቅረባቸውን በአካባቢው ለሚገኙ ቀሪ ምዕመናን መፍትሄ እንዲሰጥ እንደጠየቁም እናም ምላሽ እየጠበቁ ስለመሆኑም ተናግረዋል። ክርስቲያኖች መከራ ቢገጥማቸውም ፈርተው ከእምነታቸው እንደማያፈገፍጉ ከራሳቸው ሕይወት ይልቅ ለታቦታቱና ለንዋያተ ቅድሳቱ ቅድሚያ እንደሚሰጡ በቤተ ክርስቲያን ታሪክ ያነበብነው በቅርቡም ሲፈጸም ያየነው ተግባር ነው። እግዚአብሔር አምላክ ከመከራ እንዲሰውራቸው ብቻ ሳይሆን በሰማዕትነት እንዲያበረታቸውም ይለምኑ ነበር። ቤተ ክርስቲያን ለ2000 ዘመናት ያልተፈተነችበት የመከራ አይነት ያልተፈጸመም ተአምር አለመኖሩን ክርስቲያኖች ብቻ ሳይሆኑ አሕዛብም የሚመሰክሩት እውነታ ነው። አሕዛብ ቤተ ክርስቲያንን ለማጥፋት ሲነሱ ክርስቲያኖች ታቦታትና ንዋያተ ቅድሳቱን ይዘው እንዲሸሹ ከማድረግ በተጨማሪ እግዚአብሔር አምላክ በማይታበል ቃሉ ታቦታቱም ሆኑ አብያተ ክርስቲያናቱ እንዲሰወር ሲያደርግ ኖሯል። በግብጽ የነበረ የቅዱስ ሚካኤል ቤተ ክርስቲያን ታቦት በእስላሞች በፈረሰ ጊዜ እግዚአብሔር አምላክ ጽላቱን ሰውሮት ከብዙ ዘመን በኋላ በኢትዮጵያ ውስጥ ከአባ ተክለ ሃይማኖት የትውልድ አካባቢ ጽላልሽ ቤተ ክርስቲያን ሲተከል ታቦቱንም ሰጥቷቸው አክብረውታል። እንዲህ አይነት ታምራት በየዘመናቱ ተፈጽመዋል። ይህም ብቻ ሳይሆን ቤተ ክርስቲያንን ሊያቃጥሉ ክርስቲያኖችን ሊገሉ የተሰለፉ ወገኖች ሲጋፉት ለነበሩት ሃይማኖት ጠበቃ እንዲሆኑም አድርጓል። ከጥፋታቸው አልመለስ ካሉም ተቀስፈው እንዲሞቱም ሲያደርግም ኖሯል። ይህንን የምንናገረው በአንድ በኩል በእምነት ያሉትን ለማጽናናት ሲሆን፣ በሌላ በኩል ደግሞ ታሪክን መጥቀስ እንጂ ከታሪክ መማር የማይፈልጉ ወገኖች ሰምተው እንዲጠቀሙበትም በማሰብ ነው። ቤተ ክርስቲያን እየተሳደደች ትዕግስቷን አሕዛብ አይተው እንዲማሩ ለማስተማርም ጭምር ነው። የምዕራባውያን ተልዕኮ አስፈጻሚ የሆኑ መናፍቃንና ግብረ አበሮቻቸው ኢትዮጵያውያንን ያስተሳሰብ ድሃ ለማድረግ እናም የነጮችን የበላይነት አምነው እንዳይቀበሉ እንቅፋት የሆነችባቸውንና ሰውን ልጅ ለሁሉም እኩልነትን የምታስተምረውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ለመበቀል የሚችሉትን ሁሉ ያደርጋሉ። ዝናራቸውን ቢያራግፉና ቀስታቸውን ቢጨርሱም ለማሸነፍ እንደማይችሉ እያወቁት ራሳቸውን የሚጎዳ ተግባር ይፈጽማሉ። በአድዋ፣ በማይጨውና በሌሎች ከውጭ ወራሪዎች ጋር በተደረጉ ጦርነቶች የተሳተፉት ኦርቶዶክሳውያን ብቻ ባይሆኑም ቤተ ክርስቲያን ለሀገር መሞት ክብር መሆኑን በማወጅ ምህላ በመያዝ ለዘማቾች የቁም ፍትሐት በማድረግ ያበረከተችውን አስተዋጽኦ በማሰብ መልካቸውና ቋንቋቸው የሚመስሉንን አሰልጥነው ይልካሉ። ገንዘብ ማግኘት የሃይማኖተኝነት መስፈርት አስመስለው የዋሃኑን ያሳስታሉና በቻሉት ሁሉ የቤተ ክርስቲያንን አስተዋጽኦ ከትውልድ አእምሮ አጥበው ለማውጣት ብቻም ሳይሆን የፈጠራ ታሪክ እየፈበረኩም ጥላቻ ሲነዙ ይሰማሉ። የሚያስፈልገውም ይህን ሐሰት ጽሑፍ እውነተኛ መረጃ ይዞ መንግስት በፍርድ ቤት መጠየቅ አስፈላጊ ነው። በክርስቲያኖችና አብያተ ክርስቲያናት ላይ እየደረሰ ያለው ጥፋት ይቁም የምንለው እንዲህ አይነት ኢሰብአዊ ተግባራት ሲፈጸሙ ስለምንመለከት ነው። ሀገራችን ለውጥ ላይ መሆኗ ይታወቃል። ለውጡን ያልፈለጉት ወገኖች ኢትዮጵያን ከቀያቸው እንዲፈናቀሉ በማድረግ የሀገራችንን ገጽታ እያበላሹ መሆኑን ባንዘነጋውም በአንዳንድ አካባቢዎች ክርስቲያኖች ላይ ብቻ ያነጣጠረ ጥቃት ስልጣን ላይ በተቀመጡ አካላት ጭምር ሲፈጸም መታየቱ ለሰላም ሳይሆን ለብጥብጥ እየተሰራ ያስመስላልና መፍትሄ ሊፈለግለት ይገባል። የመንግስት አካላት ሕዝብን ለማገልገል ኃላፊነት እንዳለባቸው ከተረዱ ሁሉንም ኢትዮጵያዊ ዘር፣ ቋንቋ፣ ቀለም፣ ሃይማኖት ሳይለዩ ማገልገል ይኖርባቸዋል። ለሚያልፍ ስልጣን ታሪክ የማይረሳው ጠባሳ ትቶ ማለፍ ተገቢ አይደለም። በየቦታው ለሚከሰቱ ግጭቶች መፍትሄ ከመፈለግ ተቆጥበው ተረጋግቶ ለስራ የተሰማራንና ስለ ሀገሩ የሚጸልይን ክርስቲያን መነካካት ጥፋት እንጂ ሰላም አያመጣም። ይህ ሁሉ እየተደረገ ጎን ለጎን መረሳት የሌለበት ጉዳይ ግን እግዚአብሔር አምላክ ችግሩን እንዲያስወግደው በጾም በጸሎት መጠየቅ ይገባል። እግዚአብሔርን በንጹሕ ልቡና ሆነን ከጠየቅነው የተፈጠረው ችግር ይርቃል። በኃጢአታችን ምክንያት ከመጣም ይቅር ይለናል። ለክብርም ከሆነ ያጸናናል። በእምነት ጸንተን ብንሞት እንኳን ገዳዮቻችንን ማርኮ ያመጣል። የሰማዕትነት ደም ደርቆ አያውቅም የተባለው ሞታቸው አሕዛብን ማርኮ የሚያመጣ በመሆኑ ነው። ውድ የጊዜ ቲዩብ ቤተሰቦች፣ የጸሎትን ጉልበት የረሳ ትውልድ ድኩም ነው። በሁሉም ዘርፍ ፈተናዎች እንዳሉ ስናስብ የሚያስፈልገን ኢያሪኮን በህብረት ሄደን ከመገንባታችን በፊት የማርያም መንገድ የሚፈልጉ የዘመናችንን ሰለሞንና ካሌብን ማስቀደሙ የሚሻል ይመስለናል። ችግርን መለየት አንድ ችግርን ማቃለል ነው ይባላል። እንደኛ የማርያም መንገዳችንን በጸሎትና ወደ ኋላ መለስ ብለን ለምን ብለን የምንጠይቃቸውን ነገሮች ብንመልስ የተሻለ ነው። ይኸውላችሁ ተቀብላችሁ ለምን በሉ። በ330 ዓመተ ምህረት ጀምሮ እስከ 1966 ዓመተ ምህረት ሀገር አቀፍ እምነት የነበረች፣ በየዘመናቱ ኢትዮጵያ ደምቃ እንድትቀጥል፣ በታሪክ አይደፈሬነቷ እንደተከበረ እንዲጓዝ ያደረገች ቤተ ክርስቲያን እንዴት በ50 ዓመታት ውስጥ ከሰጪነት ወደ ለማኝነት፣ ከአረጋጊነት ወደ ስጋት፣ ከሀገር አቀፍ እምነትነት ወደ ተወሰነ ብሔር ብቻ በሚል የሐሰት ትርክት ልትወርድ ቻለች? ነገስታቱ ሀገር የመሩበት ትምህርት፣ ሹማምንቱን ሕዝብ ፊት የቀረቡበት እውቀት፣ ጦር የመሩበት ሀገርን ያስከበሩበት ምስጢር፣ የስነ ጥበባት፣ የስነ ከዋክብት፣ የመድኃኒቱ ቅመማው፣ የቅኔው ርቃቄ ከዚያም የክብር ሰገነት ወርዶ በአንድ ጊዜ መደበኛ ትምህርት ተባለ። ለምን ተባለ? እነዛ ሊቃነ ጳጳሳት እጨጌዎች በር ሳያንኳኩ የመንግስት ቤት የሚከፈትላቸው፣ ነገስታቱን የሾሙ፣ አባትነታቸው በቤተ ክርስቲያኗ ክብር የታየላቸው ዛሬ ደብዳቤያቸው የአንድ የግል ድርጅት እንደሚመራ ባለስልጣን እንኳን ከቁብ ሳይቆጠር ቀሪ መግለጫውም ለሚዲያ ግብዓት ከመሆን አልፎ ልምዳቸው ተባለ እኮ። ለምን? ሲሶ መንግስቱን ተወው አንፈልገውም፣ ምድር ሁሉ የማን ሆኖ የፈጣሪው አይደል? እነዚያ የምድር ውበትን ጠብቀ የመልክዓ ምድር መራቆትን ታግላ እሷ የተተከለችበት ቦታ ሁሉ በደን ተሸፍኖ ለአረንጓዴ ልማት አጀንዳ መሪ የሆነች ቤተ ክርስቲያን ቦታዬን እሰጣለሁ እዚህ ቤተ ክርስቲያን ይሰራልኝ ስትባል እንዳልነበር ሁሉ ዛሬ ዛሬ ሰፋሪ መሬት ቀሚ ተባለች። ትናንት የነበሩ የሀገር መሪዎች፣ ሀገር ያቀኑ፣ ሕዝብን ያስተዳደሩ አካላት በአብዛኛው ከቤተ ክርስቲያኗ የተማሩ፣ ሕዝቤ ምን ይለኛል የሚሉ፣ እምነታቸውን ከማወቅ በላይ የተረዱ ባለስልጣናትን ማውጣት የቻለች ቤተ ክርስቲያን ዛሬ ግን ሌላው ቀርቶ አልፎ ብፁዕ ቅዱስ አቡነ ማትያስ፣ ብፁዕ አቡነ እከሌ መንበረ ጸባዖት የሚለውን እንኳን በተጋበዙበት የቤተ ክርስቲያን አደባባይ አሳክቶ ለመናገር ዳገት የሚሆንባቸውን ለዘብተኛ ኦርቶዶክስ እምነት ያላቸው ባለስልጣናት ካየናቸው 3 አስርተ ዓመታትን ከዚያም በላይ አልፈናል። ትናንት እንኳን አስኬማ መልእክት የለበሱት ሊቀ ጳጳስ ቀርቶ አንድ ቄስ አረብ በዕድሜው ዘለግ ያለ አባት በሕግ አምላክ ታረቁ፣ አቁሙ፣ ተመለሱ ሲል ይሰማ የነበረባትና ወታደሩ የክብር ኮፍያውን ወረድ አድርጎ የካህኑን መስቀል ይሳለምባት አሊያም የሽማግሌውን ፊት ያፍርባት የነበረች ቤተ ክርስቲያንና አገር ዛሬ ወደ ቤተ ክርስቲያን አስለቃሽ ጭስ የሚተኩስ አካል አባቶቻችን እንዲህ ናቸው እንዲያ ናቸው እያለ ጠላት ያቀባበለውን የሚተኩስ ትውልድ ተፈጠረ። የራስን ማክበር ውርደት የሆነበት፣ ኅብረትንና አንድነትን ከመውደድ ይልቅ በአደባባይ መተቻቸትንና መሸነቋቆጥን የተላመደ ክርስቲያን እንዴት ሊከሰት ቻለ? ሌላውን ላስታውስ ወዳጅ፣ ዓለም ሁሉ የሚደነቅበትና ኢትዮጵያ ቀና የምትልበት የቅዱስ ያሬድ ዜማ ሀብት ትናንት ለሁሉም የዜማ ጥበቦች መነሻ እንዳልነበር፣ ዛሬ ግን የቅዱስ ያሬድ ሙዚቃ ትምህርት ቤት ተብሎ ተሰይሞ ስለ ቅዱስ ያሬድ ዜማና ምልክት አዝያዜም የድምፅ መሳሪያ ወዘተ አያስተምርም፣ ስሙን ብቻ ተጽፎ ታየዋለህ። ለምን ስንት ምስጢራት ያተመው የኢትዮጵያ ቋንቋ ግዕዝ ትናንት የአገር ሕዝብ ሁሉ መነጋገሪያና መጻፊያ መተርጎሚያ የነገስታቱ አዋጅ ማውጫ ቋንቋ እንዳልነበረ ዛሬ ሊጠፉ ካሉ ቋንቋዎች መካከል አንዱ ተብሎ ትምህርት ላይ ሲሰጥ ትሰማለህ። አረ እዚያም አልፎ ልትሰማ ትችላለህ። ለምን ይህንን ጥያቄ አባቶቻችን መምህራነ ቤተ ክርስቲያን፣ ወጣት ሰንበት ተማሪዎች፣ አሻጋሪ እምነት በልባቸው ያለ ምእመናንና ምእመናን ቤት ዘግተን መምከርና የማርያም መንገድ እንፈልግበት ምን ትላላችሁ? ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ዋቢ ያደረግነው ተዋሕዶ ሚዲያን ነው።